የማንነት ጥያቄ ፈተና በኢትዮጵያ። ሰላም ጤና ይስጥልን የሪፖርተር ኢትዮጵያ ተከታታዮቻችን፣ ይህ የሪፖርተር ሀተታ ነው። በዛሬው የሪፖርተር ሀተታ ዝግጅታችን የማንነት ጥያቄ ፈተና በኢትዮጵያ በሚል ርዕስ ሪፖርተር ጋዜጣ በእሁድ ሐምሌ 17 ቀን 2014 ዓ.ም እትሙ ላይ ይዞት የወጣውን ጽሑፍ እናቀርብላችኋለን። አብራችሁ ቆዩ። የማንነት ጥያቄ ፈተና በኢትዮጵያ በዮናስ አማረ። የፍትህ ሚኒስቴር ባለስልጣናት በቅርቡ የሰጡት መግለጫ የማንነት ጥያቄን የተከተለ ቀውስን በጉልህ የሚያወሳ ነበር። ለምሳሌ በደቡብ ክልል የአሪ ብሔረሰብ ከ16 ብሔረሰቦች ጋር አንድ የአስተዳደር ዞን እየተጋራ ለረጅም ዓመታት ኖረዋል። ይሁን እንጂ ጂንካ ከተማን በመጠቅለል ከሌሎች ብሔሮች ተነጥሎ የራሱ የዞን አስተዳደር መመስረት ይገባዋል ያሉ የብሔሩ ተወላጆች ጥያቄ አቅርበዋል። የፍትህ ሚኒስቴር ጥያቄው መቅረቡ ምንም ኃጢአት እንደሌለው ነው በመግለጫ ያመለከተው። የፍትህ ሚኒስቴር ዴኤታ አቶ ፍቃዱ ጸጋ እንዳመለከቱት ከሆነ ጥቂቶች ጥያቄውን በኃይልና በአመፅ ለማስመለስ ነበር ጥረት ያደረጉት። ከፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ ኃላፊ አቶ ሙሊሳ አብዲሳ ጋር በመሆን በሰጡት መግለጫ የአሪ ብሔረሰብን የማንነት ጥያቄ ለማስመለስ የመንግስት ባለስልጣናት፣ የህግ አካላት፣ የዩኒቨርሲቲ መምህራንና ወጣቶች ጭምር በወንጀልና ብጥብጥ ውስጥ ተሳታፊ መሆናቸውን አመልክተዋል። የዞኑ አስተዳዳሪዎችና የስራ ኃላፊዎች ሸኮን ወይም ወጣት የሚል ኢመደበኛ አደረጃጀት በመፍጠር በጂንካ ከተማና በዙሪያዋ ብጥብጥ መጀመራቸውን፣ በዋናነት ጥያቄያቸው እንዳይመለስ እንቅፋት ሆኑብን የሚሏቸውን የማህበረሰብ ክፍሎች ኢላማ በማድረግ ጥቃት ማድረሳቸውን፣ በተለይ ዋና ጠላቶች ተብለው የአማራ ተወላጆች ጥቃት እንደተከፈተባቸው የፍትህ ሚኒስቴር ባለስልጣናት መግለጫ ያስረዳል። በጂንካና በዙሪያዋ የአሪ ብሔረሰብ የማንነት አስተዳደር ጥያቄን በተንተራሰው የጥቃት ዘመቻ የሰው ሕይወት ባይጠፋም 1550 ዜጎች መፈናቀላቸው፣ 46 ቤቶች ተጎድተው 144 ቤቶች መቃጠላቸው፣ አንድ መስጊድ መቃጠሉ፣ 232 ንግድ ቤቶች መዘረፋቸውና መውደማቸው፣ በአጠቃላይ ከ247 ሚሊዮን ብር በላይ የንብረት ውድመት መድረሱን ነው ባለስልጣናቱ በመግለጫቸው የዘረዘሩት። በዚህ የማንነት ጥያቄን ተገን ባደረገ አመፅና ብጥብጥ ይህ ሁሉ ውድመት ሊደርስ የቻለው ደግሞ የአካባቢው ባለስልጣናት የፌዴራል ጸጥታ ኃይሎች ወደ ቦታው እንዳይገቡ በመከልከላቸው ነው ተብሏል። የመንግስት ካዝናን ገልብጠው የህዝብ ሀብትና ንብረትን ለአመፅ ተግባር እንዲውል የአካባቢው ባለስልጣናት ማድረጋቸውም ተነግሯል። ይህ በተናጠል በተደራጀና የጥቃት ሰለባዎችን በማንነታቸው እየመረጠ የተካሄደ ጥቃት በጸጥታ አካላት ርብርብ ባይበርድ ኖሮ ጉዳቱ ከዚህ የከፋ ሊሆን እንደሚችል ነበር የፍትህ አካላቱ በመግለጫቸው ያወሱት። ወንጀል ማንንም አይወክልም። ወንጀል የሃይማኖት ቡድንም ሆነ ብሔር የለውም። ሚዲያዎች ወንጀል ሲፈጸም የምትዘግቡትን ያህል ወንጀለኞችን ለሕግ ተጠያቂ ስናደርግም ሂደቱን ተከታትላችሁ ዘግቡ በማለት ነበር አቶ ፍቃዱ በመግለጫ ወቅት የተናገሩት። ከሁሉም ጎልቶ የሚሰማውና መልስ ያላገኘው ጥያቄ ግን የማንነትም ሆነ የአስተዳደር ጥያቄዎች በኢትዮጵያ ለምን ብጥብጥና ደም መፋሰስ የሚያስከትሉ ሆኑ የሚለው ጉዳይ ይመስላል። የኢፌዴሪ ሕገ መንግስትና የፌዴራል ስርዓተ መንግስቱ የብሔር ማንነት ጥያቄን የመለሰ ነው ቢባልም የማንነት ጥያቄ ግን እስካሁን ለረዥም ዓመታት እንደቀጠለ ይገኛል። ብሔሮች፣ ብሔረሰቦችና ህዝቦች ራሳቸውን በራሳቸው እንዲያስተዳድሩ ፌዴራላዊ ስርዓቱ እድል የሰጠ ነው ቢባልም ነገር ግን የአስተዳደር ጥያቄ በየቦታው አልተቋረጠም። ይህ ጥያቄ ደግሞ በህገ መንግስቱ መሰረት በህጋዊ መንገድ መመለስ የሚችል መሆኑ ቢነገርም ነገር ግን ውጤቱ ውድመትና እልቂት ሲሆን ይታያል። ይህን መሰሉን ቀውስ በዘላቂነት መቅረፍና ሀገሪቱን ከቀውሱ ማዳን የሚቻለው እንዴት ነው ለሚለው በርካታ ምሁራን የተለያየ ሀሳብ ያቀርባሉ። እነዚህ ለዝንተ ዓለም ይዘው ሲያባሉን የቆዩ ችግሮችን መፍታት ማስቀደም አለብን። አሁን ያለውን ቀውስ በማስቆም ኢትዮጵያ ምን አይነት የፖለቲካ ስርዓት ይኑራት በሚለው ላይ መምከር አለብን። ነገሮችን አርግበን እንደ ከዚህ ቀደሙ የብሔር ፖለቲካ እንከተል ወይስ የተለየ የፖለቲካ ስርዓት እንፍጠር በሚለው ላይ በሰፊው መወያየት አለብን። በተግባር ሊሆን እንደማይችል እያወቅነው በህገ መንግስቱ አንቀጽ 47 ብሔሮች የራሳቸውን ክልል መፍጠር ይችላሉ ብለን አስቀምጠናል። በመሆኑም ቀበሌው ወረዳ፣ ወረዳው ዞን፣ ዞኑ ክልል ካልሆንኩ ማለቱ ይቀጥላል በማለት የኢዜማ መሪና የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ይናገራሉ። የሀገራዊ ምክክር ኮሚሽን አባሉና በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ተቋም ዳይሬክተሩ ዶክተር ዮናስ አዳዬ የብሔርና የዘር ፖለቲካ የኢትዮጵያን ፖለቲካ ካወሳሰቡ ችግሮች አንዱ መሆኑን ያስረዳሉ። ኢትዮጵያ ውስጥ በደርግ፣ በአጼ ኃይለሥላሴ፣ በአጼ ምኒልክ፣ በዮሐንስና በቴዎድሮስ ዘመን የነበረው ፖለቲካ የዘር ጭቆና የሰፈነበት ነበር ተብሎ ተደመደመ። ለብሔር ጭቆና መልስ የሚሆነው ደግሞ የብሔር ፖለቲካ ነው ተብሎ መጣ። ይህ ከመነሻው ጀምሮ ስህተት የሆነ አረዳድና ድምዳሜ ነው። በኢትዮጵያ የነበረውን የፖለቲካ ችግር የፈጠረው ብዙ ምክንያት እንዳለ እየታወቀ የዘር መድሎን ብቻ ምክንያት ማድረግ ስህተት ነው በማለት የሚናገሩት ዶክተር ዮናስ ሰዎች የዘር ብቻ ሳይሆን ብዙ የማንነት መሰረቶች እንዳሏቸው ይጠቅሳሉ። በዚህ ባለንበት ዘመን ከ193 የተባበሩት መንግስታት ድርጅት አባል አገሮች ውስጥ የዘር ፖለቲካን በህገ መንግስት ደንግጋ የምትመራ ሀገር ኢትዮጵያና ኢትዮጵያ ብቻ ናት ሲሉ የሚያክሉት ዶክተር ዮናስ ይህም በሀገር ውስጥ ለሚፈጠሩ ግጭቶችና ለችግሮች መወሳሰብ ዋና ምክንያት እየሆነ እንደመጣ ነው የጠቆሙት። የቀድሞ የደቡብ ክልል ጠቅላይ ፍርድ ቤት ፕሬዝዳንት የህግ ባለሙያው አቶ ታረቀኝ አበራ ኢትዮጵያ አሁን የገጠሟትን ቀውሶች ለማስቆም ከህገ መንግስት ማሻሻል ጀምሮ ብዙ ማሻሻያዎችን ማድረግ እንደሚያስፈልጋት ይናገራሉ። እንደ ኢትዮጵያ ሁሉ የዘርና የማንነት ፌዴራሊዝም ይከተሉ የነበሩ እንደ ናይጄሪያና ህንድ የመሳሰሉ ሀገሮች ከመበተን የዳኑት ስርዓታቸውን በማሻሻል መሆኑን ያስረዳሉ። ናይጄሪያዎቹ በቢያፍራ ጦርነት ለመገነጣጠል የሚያደርስ ቀውስ ውስጥ ገብተው ነበር። ልክ የትግራይ ጦርነት እንደገጠመን በናይጄሪያ ብዙ የደም መፋሰስ ተፈጥሮ ነበር። በፌዴራሊዝም ስርዓት ውስጥ ማዕከላዊ መንግስቱ ጠንክሮ መውጣት አለበት። ያለበለዚያ ማንም እየተነሳ ሀገር ልሁን ይላል። ተራማጅ በሆነ የፌዴራል ስርዓት ውስጥ ጠንካራ የፌዴራል መንግስት ያስፈልጋል። ህንድም ቢሆን የማንነት ፌዴራሊዝም ነው። ነገር ግን የፍትህ ተቋሙ፣ ጸጥታውና ፍርድ ቤቱ በማዕከላዊ መንግስቱ ስር በመሆኑ ብዙ ተጠቅመዋል። እነዚህ ሀገሮች ከመፈራረስ የዳኑት የክልል በሚል ጨዋታ ሳይሆን የፌዴራል መንግስታቸውን በማጠናከር ነው። ኢትዮጵያ ኢትዮጵያ በሚል ጨዋታ ሳይሆን ጠንካራ ማዕከላዊ መንግስት በመፍጠር ነው የምንድነው በማለት አሁን ኢትዮጵያ ከገባችበት ቀውስ ልትወጣ የምትችልበትን መንገድ አቶ ታረቀኝ የተናገሩት። ፌዴራሊዝም ጥሩ ነው፣ ነገር ግን ለ30 ዓመታት ኢትዮጵያን የግድያ ቤተ ሙከራ እንድትሆን አድርጓታል። ይህን እንዲቀጥል መፍቀድ የለብንም በማለትም አቶ ታረቀኝ አክለዋል። ኢትዮጵያ ምን አይነት የፖለቲካ ስርዓት ይበጃታል የሚለውን ጥያቄ አሁን የሚታዩ የማንነትና የአስተዳደር ጥያቄ ቀውሶች ዳግም እንዲስተጋባ እያደረጉት ነው። ፌዴራላዊ ስርዓተ መንግስት ወይም ያልተማከለ አስተዳደር ህብረ ብሔራዊ ብዝሃነት ላላት ኢትዮጵያ አዋጭ ነው ተብሎ ለ30 ዓመታት ቢተገበርም ነገር ግን ግጭትና ደም መፋሰሶችን እስካሁን ማስቆም አልተቻለም። ከቅርብ ዓመታት ወዲህ ደግሞ በተለይ ለውጡን ተከትሎ በዋናነት በደቡብ ክልል እየተነሳ ያለው የማንነትና የአስተዳደር ጥያቄ እጅግ በርካታ ሆኗል። ሲዳማ ራሱን የቻለ ክልል እንዲሆን የፈቀደው መንግስት የደቡብ ምዕራብ ኢትዮጵያ ክልልን በመፍጠር በርካታ ብሔሮች ተሰባስበው አንድ ክልላዊ መስተዳደር እንዲፈጥሩ እድል ማመቻቸቱን ይገልጻል። ይሁን እንጂ ልክ እንደ ሁለቱ አዳዲስ ክልሎች የራሳችን ክልል ይኑረን የሚሉ የብሔረሰብ ዞኖች አስተዳደሮች ጥያቄዎቻቸውን በተጠናከረ ሁኔታ እየገፉት ይገኛል። መንግስት ለሲዳማና ለደቡብ ምዕራብ ኢትዮጵያ ክልል የሰጠውን ፈጣን ምላሽ ለሌሎች የክልልነት ጥያቄ ላቀረቡ ዞኖች እየሰጠ አይደለም የሚል ትችት ከብዙዎች ይሰማል። ከሰሞኑ የደቡብ ብሔር ብሔረሰቦች ሕዝቦች ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት ሁለተኛ መደበኛ ጉባኤ ስብሰባ ሲደረግ ጎልተው ከተነሱ ጥያቄዎች መካከል የአስተዳደር ይገባኛል አጀንዳዎች በአግባቡ ይመለሱ የሚል ጥያቄ ይገኝበታል። የክልሉ ርዕሰ መስተዳደር አቶ ርስቱ ይርዳው ለምክር ቤቱ በሰጡት ምላሽ አሁን ባለው የሀገሪቱ ተጨባጭ ሁኔታ የአስተዳደር ጥያቄዎችን ረገብ ማድረግ እንደሚገባ ነበር ያሳሰቡት። ጥያቄያችን የሞት የሽረት ጉዳይ ነው ይላል፣ ደግሞ መልሶ ሰላም አጥቻለሁ ይላል። አርሶ አደሩ ግን የማዳበሪያ ጥያቄ እንጂ የአስተዳደር ጉዳይ ጉዳዩ አይደለም በማለት የተናገሩት አቶ ርስቱ ብዙዎቹ የማንነትና የአስተዳደር ጥያቄዎች የጥቂት ፖለቲካ ልሂቃን ፍላጎት የተከተሉ መሆናቸውን አመልክተዋል። ገበሬው ፖለቲካዊ መብቱ እስከተከበረ፣ በቋንቋው መናገርና በባህሉ መኩራት ከቻለ፣ በማንነቱ እስካልተገለለ ድረስ መልካም አስተዳደር ነው የሚፈልገው። ስንነጠል ችግሮቻችን ሁሉ ይፈታሉ ወይም መና ይወርድልናል ብለን ባናስብ ይሻላል። ቀበሌም ወረዳም ዞንም ሆነ ክልል ቢሆን ሀብትና ገንዘቡ በቀመር ነው የሚደርሰን ሲሉ አቶ ርስቱ አስረድተዋል። መንግስት በተደጋጋሚ ጊዜ በደቡብ ክልል የራሳችን አስተዳደር ይሰጠን የሚሉ ጥያቄዎች እንዲረግቡ ሲጠይቅ ቆይተዋል። አዳዲስ የአስተዳደር ወሰኖች በክልል ለመፍጠር ያመቻሉ ያላቸውን የመፍትሄ አማራጮችም በተደጋጋሚ አስጠንቶ ሲያቀርብ ነበር። ይሁን እንጂ ይህም ቢሆን ጥያቄዎቹ ሲረግቡም ሆነ ሲቆሙ አልታየም። የጌዲዮ፣ የወላይታ፣ የሃዲያ፣ የከምባታ፣ የጋሞ ጎፋ፣ የሰገን ዞኖችና ወረዳዎች ውዝግብና ጥያቄዎች አሁንም በእንጥልጥል ላይ ይገኛሉ። ከሰሞኑ ጠንከር ብሎ የመጣው ጥያቄ ደግሞ ራሳቸው ርዕሰ መስተዳደሩ የወጡበት የጉራጌ ዞን የክልልነት ጥያቄ ሆኗል። እስካሁን እንደታየው ከሆነ በደቡብ ክልል የተመለሱት የሲዳማና የደቡብ ምዕራብ ኢትዮጵያ ጥያቄዎችን ጨምሮ ያልተመለሱ የአስተዳደር ጥያቄዎች ጉዳቱ ይለያይ እንጂ ግጭትና ደም መፋሰስ ያስከተሉ ነበሩ። ጥያቄዎቹ እየጨመሩ ከመምጣታቸው ጋር ተዳምሮ ወደፊት ምን ሊያስከትሉ ይችላሉ የሚለው ጉዳይ ደግሞ ከወዲሁ በእጅጉ እንደሚያሳስብ ብዙዎች ይናገራሉ። በፌዴራላዊ አወቃቀርና በማንነት ጉዳይ ያጠኑ ምሁራን ይህ ማንነትን ተገን ያደረገ የፖለቲካ ችግር ረዥም ዘመናትን የተሻገረ አሳሳቢ ጉዳይ መሆኑን ያወሳሉ። የኢትዮጵያ ብሔረሰቦችን የሚገልጥ ጥናታዊ መዘክር የሚል ጥናታዊ መጽሐፍ በ2008 ዓ.ም ያበረከቱት ዶክተር ፍስሐ አስፋው የማንነት ጉዳይ ከደርግ ዘመን ጀምሮ መጠናት እንደጀመረ ይናገራሉ። የብሔረሰቦች ጥናት ኢንስቲትዩት ተብሎ በደርግ መንግስት ስለ ኢትዮጵያ ብሔሮች ጥልቅ ጥናት በየጊዜው መካሄዱን በመጽሐፋቸው አመልክተዋል። ምንም እንኳ የብሔረሰቦች ጥናት ቢባልም ስራው ብዛታቸውን፣ አይነታቸውንና አሰፋፈራቸውን ብቻ አጥንቶ ለማቅረብ ሳይሆን በህዝብ ፈቃደኝነት ላይ የተመሰረተ ዘለቄታ ያለው የአስተዳደር ክልልና ህገ መንግስት ለመንደፍ እንዲውል ተብሎ የብሔረሰቦች ጥናት ተቋም ጥናት በባለሙያዎች መካሄዱን ዶክተር ፍስሐ በመጽሐፋቸው መግቢያ ከትበዋል። ደርግ ወድቆ በኢህአዴግ ሲተካ ያልተማከለ አስተዳደር የሰፈነባት ህብረ ብሔራዊ ብዝሃነትን ያከበረች አገርን የመፍጠሩ ጉዳይ ዋና አጀንዳ ሆኖ ሲመጣ በህዝቦች ስምምነትና በጋራ መግባባት አሁን ያለው የፌዴራላዊ ስርዓተ መንግስት ተፈጠረም ተባለ። ይሁን እንጂ ስለዚሁ ፌዴራላዊ አስተዳደር በማጥናት የዘር ፖለቲካና የቋንቋ ፌዴራሊዝም በኢትዮጵያ የሚል መጽሐፍ በ2012 ዓ.ም ያበረከቱት ዶክተር ጫኔ እወክላችኋለሁ የሚሏቸውን የብሔር ተወካዮችንም ይሁንታ ያላገኘ ስርዓት ነበር ሲሉ ያስቀምጡታል። የፊስካል ፌዴራሊዝምን ወይም ኢኮኖሚን መሰረት ያደረገ ፌዴራላዊ አስተዳደር ኢትዮጵያ እንደሚያዋጣት አጥንቻለሁ ሲሉ የሚናገሩት ዶክተር ጫኔ አሁን ያለው ፌዴራላዊ አስተዳደር በደርግ ዘመን ተጠንቶ የቀረበውን ምክረ ሀሳብ ያልተቀበለና የዜጎችን ይሁንታ ያላገኘ መሆኑን ያሰምሩበታል። ከሀብት አጠቃቀም አሰባሰብና በጀት አመዳደብ ጀምሮ ፌዴራላዊ መዋቅሩ የዜጎችን ተንቀሳቅሶ የመስራት፣ ሀብት የማፍራትና የመነገድ መብት በሚያከብር መንገድ እንዲደራጅ ይመክራሉ። የዜጋ መብት ሳይከበር እንዴት የቡድን መብት እናስከብራለን ይባላል ሲሉ የጠየቁት ዶክተር ጫኔ ዜጋ የሀገሩ ባለቤት መሆን አቅቶትና በየቦታው በሚፈነዳ የአስተዳደር ጥያቄ ሕይወቱ እየተቀጠፈ ይህን ችግር የፈጠረውን ፌዴራላዊ ስርዓትና ህገ መንግስት አለመቀየር ትልቅ ሀገራዊ አደጋ ነው ሲሉም ለሪፖርተር ገልጸዋል። በቅርብ ጊዜ በደቡብ ክልል የተስፋፋውን የማንነትና የአስተዳደር ጥያቄ በተመለከተ ጥያቄ ቀርቦላቸው የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ጥያቄዎቹ በአብዛኛው ለስልጣን ወይም ለገንዘብ ቅርምት በሚል የሚቀርቡ መሆናቸውን እንደተናገሩ ይታወሳል። ከሰሞኑ ይህንኑ ጥያቄ በተመሳሳይ ያስተናገዱት የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ክልል እንሁን እያሉ የዓመት በጀታቸውን በ5 ወራት ይቀራምታሉ በማለት ነበር የአስተዳደር ይገባናል ጥያቄዎችን የተቹት። በፌዴራላዊ አስተዳደሩ ላይ ጉድለቶቹን ያጠኑት ዶክተር ጫኔ ከበደ ግን ከፊስካል ወይም ከኢኮኖሚ ፌዴራሊዝም እኩል ለአስተዳደራዊ አመችነት የሚሆኑ እርሾዎችን መፈለግ እንደሚገባ ነው ያስረዱት። ራስ ገዝ አስተዳደር አመቺ ለሚሆንባቸው አካባቢዎች ራስ ገዝ አስተዳደር መፍጠርን አስፈላጊ እንደሆነ ጠቁመው ፌዴራላዊ መዋቅሩ ዘር ወይም ቋንቋን ብቻ ሳይሆን አስተዳደራዊ አመቺነትንም ያማከለ ሊሆን ይገባል ብለዋል። ይሁን እንጂ እንደ አንቀጽ 39 ያሉ መገንጠልና መለያየትን የሚያበረታቱ ሕጎችን የያዘ ሕገ መንግስት በሀገሪቱ እስከሰፈነ ድረስ ይህ የማንነትና የአስተዳደር ጥያቄ ሊቋረጥ እንደማይችልና በዚህ የተነሳ ግጭቶች ተሰባስበው ሀገሪቷ መፍረሷ የማይቀር አደጋ መሆኑን ነው ግምታቸውን የተናገሩት። ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን።
እናንተም የዩቲዩብ ቻናሉ አባል በመሆን አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።